ለሶማሊያና ግብጽ መርዶ የሆነው አዲሱ የኬንያ አቋምም። የተካረረውን የምስራቅ አፍሪካ ሁኔታ ከግብጽ፣ ሶማሊያና ኤርትራ አልፎ ዓለምን እያነጋገረ ቢሆንም የኢትዮጵያ ጎረቤት ሀገር የሆነችውና በዲሞክራሲ ሀገርነት ቀድማ የምትጠራው ኬንያ ለሶማሊያና ግብጽ መርዶ የሆነውን ሰሞነኛውን አቋሟን አንጸባርቃለች። ከዚህ በፊትም ኬንያ ሶማሊያና ኢትዮጵያን ለማሸማገል ያለሰለሰ ጥረት አድርጋ እንደነበር አይዘነጋም። ታዲያ በዛሬ ፕሮግራማችን ሶማሊያና ግብጽን ያስደነበረ አዲሱ አቋሟን ኬንያ በግልጽ ተናግራለች። ታዲያ ይህ አቋም ምን ይላል? ለግብጽና ሶማሊያ የሚያመጣው አንድምታ ምን እንደሆነ፣ ይህ የሀገራችን በምስራቅ አፍሪካ ብሎም በአፍሪካ ደረጃ ተሰሚነቷን ያረጋገጠችበት ነው የተባለው የኬንያ አቋም ለምስራቅ አፍሪካም ዘላቂ ሰላም መልስ የሚሰጥ ነውም ተብሎለታል። እሱና ሌሎችንም መረጃዎች አያይዘን የምናስቃኛችሁ ይሆናል። አብራችሁን ቆዩ። ውድ የተከበራችሁን የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እንደተለመደው እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በቅድሚያም ለቻናላችን አዲስ ከሆናችሁ እንደነዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሳልፋችሁ።
አሚባራ ፕሮፐርቲስ በመሃል ከተማ ወዳጅነት ፓርክ ፊት ለፊት እየተገነባ ባለው 36,000 ካሬ ላይ ባረፈው ግዙፍ መንደራችን መሸጫችንን በኢትዮጵያ ብር ከማድረጋችንን በተጨማሪ የእቃ ዋጋ ጭማሪ ወይም inflation rate ስለማይኖረው ቤቶን እስኪረከቡ ምንም አይነት ጭማሪ አይኖረውም። 65% ከተገነባው ህንጻችን በተጨማሪ አዲስ ለሽያጭ ባወጣናቸው ብሎኮች አነስተኛ የካሬ አማራጮችን በአነስተኛ ዋጋ ያቀረብን ሲሆን ከባለ አንድ መኝታ 70 ካሬ አጠቃላይ ዋጋ 8 ሚሊዮን ብር ጀምሮ እስከ ባለ 3 መኝታ እንዲሁም በግዙፉ የንግድ ማዕከላችን ሱቆችን ከ33 ካሬ ጀምሮ ለሽያጭ ያወጣን ሲሆን 10% ቅድመ ክፍያና በ10 ዙር አከፋፈል እንካችሁ ብለናል። በውብ መንደራችን የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ መዋኛ ገንዳና የልጆች መዝናኛ ስፍራ standby generator አሟልቷል። ለዝርዝር መረጃ በ0944 04 91 21 ይደውሉልን። በተጨማሪም በዋትሳፕ እና ቴሌግራም ያገኙናል። አሚባራ ፕሮፐርቲስ።
በታሪክ ኢትዮጵያ እጅግ ለሚበዛው ዘመን ከምጽዋ አንስቶ እስከ ዘይላ ወደብ ድረስ ባለቤት የነበረችበትና በዚህም የቀይ ባህር አንድ ኃይል የነበረችበት ጊዜ ስለነበር አብዛኛው በተለይ የተማረው ኢትዮጵያዊ የሚጠላው የነገዳዊ ብሔርተኝነትና የመገንጠል ፖለቲካ በኢትዮጵያ ተዋውቆ የኢትዮጵያ አንድ ታሪካዊ አካል ተደርጋ የምትታየው ኤርትራ ከኢትዮጵያ መገንጠሏም ከኤርትራ መገንጠልም ጋር ተያይዞ ኢትዮጵያን በታሪክ በባለቤትነት ከምትጠቀምባቸው ወደቦች የመጨረሻ ተስፋ የነበሩትንም የምጽዋንና የአሰብን ወደቦች ማጣቷ፣ በዚህም ኢትዮጵያ ራሷ የምታዝበት ወደብ ማጣት ብቻ ሳይሆን ክስተቱ ለብዙ ፖለቲካዊ ተጽዕኖ ሊዳርጋት በሚችለው የቀይ ባህር ፖለቲካ ላይ ምንም ድርሻ የሌላት እንድትሆን ማድረጉ የወደብ ፖለቲካን አንድ ወሳኝ የኢትዮጵያ ፖለቲካ አካል እንዲሆን አድርጎታል። የወደቡ ጉዳይ ከላይ በተጠቀሱት ምክንያቶች በጣም ለብዙ ኢትዮጵያውያን ልብ ቅርብ የሆነ ጉዳይ በመሆኑ የተለያዩ የፖለቲካ ኃይሎች የተለያየ መፍትሄ ሀሳብ ያቀርባሉ። ከነዚህም ውስጥ ከሀገራችን ፖለቲከኞች አልፎ ነገሩ ምስራቅ አፍሪካን አልፎ ዓለም አቀፍ ከሆነ ሰነባብቷል። ታዲያ በዚህ ጉዳይ ኬንያም ሶማሊያና ግብፅን ያሳፈረችበትና የወደቡ ጥያቄ እውነትን ያዘለውን የግብፅ ምስራቅ አፍሪካ ድረስ ለጸብ መምጣትን አውግዘዋል። ኢትዮጵያና ሶማሌላንድ ያደረጉት የባህር በር ስምምነት ከሶማሊያ ጋር ኢትዮጵያን ያቃቃረ መሆኑ ይታወቃል። ይህን አጋጣሚ ለመጠቀም እንደ ግብፅ ያሉ ሀገሮች ጥረት እያደረጉ መሆኑ ደግሞ ይበልጥ ነገሩን ያወሳሰበው ጉዳይ ነው። አሁን ግብፅ በሰላም ማስከበር ስም በሶማሊያ ጦሯን ለማስፈር እያደረገች ያለችው ጥረት በኢትዮጵያ ላይ ከፍተኛ የደህንነት ስጋት እንደደቀነ ከማስታወቁም በላይ ለቀጠናው አስጊ የሆኑ ምልከታዎች እየታዩበት ይገኛሉ። ወደ 60% የሶማሊያን ክፍልን ጸጥታ ሲያስከብር የቆየው የኢትዮጵያ ሰራዊት ነው። የኢትዮጵያን ጦርን አስወጥቶ በግብፅ ሰላም አስከባሪ ለመተካት መሞከሩ ከሶማሊያ አልፎ ለኢትዮጵያም ሆነ ለምስራቅ አፍሪካ ቀጠና ከፍተኛ የደህንነት ስጋት የሚደቅን እርምጃ መሆኑ ሲታወቅ፣ ይህንንም የኬንያ ምሁራን በአጽንኦት ይገልጻሉ። ኢትዮጵያን የአፍሪካ መናገሻ ብሎም የማዕዘን ድንጋይ በማለት የሚገልጿት የኬንያ ምሁራን የግብፅን አጉል ትንኮሳ የሚቃወምና ለሶማሊያና አጠቃላይ ለምስራቅ አፍሪካ ብሎም ለአፍሪካ የማይጠቅም ጉዳይና ሶማሊያም ደጋግማ ማሰብ እንዳለባት አሳስበዋል። የኢትዮጵያ የባህር በር የማግኘት ፍላጎትን በተመለከተ በሩ አንዴ መከፈቱንና ጉዳዩ በይፋ ለአደባባይ መብቃቱን በመጠቆም የኢትዮጵያ የባህር በር ማግኘት ምኞት ተመልሶ ሳይዳፈን በአደባባይ የወጣ አጀንዳ መሆኑን ተናግረዋል። ይህ ጉዳይ ደግሞ አሁን ያለየለት ሲሆን የኢትዮጵያን ዕጣ ፈንታ ከሚበይኑ ጉዳዮች አንዱና ዋናው እንደሚሆን ይገመታል። ታዲያ በዚህም ኢትዮጵያ እንደ አፍሪካዊ መናገሻ ሀገርነቷ መሰረተ ልማቶችን መጠቀም የምትችልበት ሁኔታ መመቻቸት አለበት በማለት ኢትዮጵያ ያቀረበችው ጥያቄ ትክክል ያለው መስመር እንደሆነ ከንግግራቸው መረዳት ይቻላል። ሁላችንም እንደምንገነዘበው መንግስት አልባ በነበረችው ሶማሊያ የመሸጉ የተለያዩ የጦር አበጋዞችና አሸባሪ አክራሪ ቡድኖች የገዛ ሀገራቸውን ሕዝብ ሰላምና መረጋጋት ከመንሳት አልፈው የቀጠናውን ሀገራት በሽብር የማመስ ዓላማን አንግበው ሲሯሯጡ ነበር። ለዚህም በተለያዩ ጊዜያት በሀገራችንና በጎረቤት ሀገሮች ያደረሷቸው የሽብር ጥቃቶች ከበቂ በላይ ማሳያዎች ናቸው። በተለይም በሀገራችን ላይ የጂሃድ ጦርነትን አውጀውብን እንደነበር የሚዘነጋ አይደለም። ታዲያ ይህም አልበቃ ብሎም ታሪካዊ ጠላት ናት የምትባለዋ ግብጽ ወታደሮቿን ይዛ ሞቃዲሾ መክተሟ ኢትዮጵያን ብቻ ሳይሆን ቀጠናውን በሙሉ የሚረብሽ እንደሆነ ነው ኬንያውያን ምሁራን የሚገልጹትም። ታዲያ በዚህም በተለይ ሶማሊያ ከእውነታው ጋር መታረቅ እንዳለባትና ግብፅን ከሩቅ ለጥፋት መጥራት በበጎ ጎኑ የማይመለከቱት ጉዳይ ሆኗል። ኬንያ ከዚህ በፊት በኢትዮጵያና በሶማሊያ መካከል የተፈጠረ ውጥረትን ለማርገብ ያስችላል ያለችውን ቀጠናዊ የባህር ጠረፍ አገልግሎት አጠቃቀም ስምምነት አማራጭ አቅርባለች። ይህ ኬንያ ያቀረበችው አማራጭ በቀጠናው የሚገኙ የባህር በር የሌላቸው ሀገራት በንግድ ስምምነት መሰረት የባህር መተላለፊያ አገልግሎትና ጥቅም የሚያገኙበትን እድል የሚፈጥር ነው ተብሎለት ነበር። የኬንያ የውጭ ጉዳይ ሚኒስቴር እንደተናገሩት በቀጠናው ያሉ የባህር በር የሌላቸው ሀገራት በንግድ ስምምነት መሰረት የባህር በር የሚያገኙበትን አማራጭ የሚሰጥ ነውም ተብሎ ነበር። ኮሪር ስንጋዊ እንደሚሉት ከጅቡቲና ከምስራቅ አፍሪካ የልማት በየነ መንግስታት ድርጅት ኢጋድ ጋር በሚደረገው ምክክር ቀጠናዊ የባህር አገልግሎት አጠቃቀም ስምምነት ላይ መድረስ እንደሚቻል ነው የተናገሩትም። ኢጋድ የባህር በር አገልግሎት አጠቃቀም የሚደነግግ ሕግ ማርቀቅ ይችላል ያሉት ባለስልጣኑ ናይሮቢ የምታቀርበው አማራጭ ተቀባይነትን የሚያገኝ ከሆነ ኢትዮጵያ አስተማማኝ የባህር በር አማራጭ ይኖራታል። እኒህ የኬንያ የውጭ ጉዳይ ከፍተኛ ባለስልጣን ኬንያ ያቀረበችው አማራጭ ከኢትዮጵያ በተጨማሪ የሶማሊያን ሉዓላዊ አንድነት የሚያረጋግጥ ነውም ተብሎለታል። ኬንያ በሁለቱ ሀገራት መካከል የተፈጠሩን ውጥረት ለማርገብ ከመጋረጃ ጀርባ ሁለቱን ሀገራት ስታደረድር ስለመቆየቷም ሲነገር ቆይቷል። ጠቅላይ ሚኒስትር አብይ አህመድም ለይፋዊ የስራ ጉብኝት ወደ ናይሮቢ ተጉዘው ከፕሬዚዳንት ዊልያም ሩቶ ጋር መገናኘታቸው ይታወሳል። በወቅቱ ጠቅላይ ሚኒስትር አብይ አህመድ ኬንያ ያመሩት በሁለቱ ሀገራት ግንኙነትና በቀጠናዊ ጉዳዮች ላይ ለመነጋገርና በዓለም አቀፍ ስብሰባ ላይ ለመሳተፍ መሆኑ ተገልጾ ነበር። በአሁኑ ወቅት ደግሞ ከትናንት ሐሙስ ጀምሮ የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ለስራ ጉብኝት ናይሮቢ ይገኛሉ። ፕሬዚዳንት ሐሰን ከኬንያ አቻቸው ጋር በሁለትዮሽ ጉዳዮችና ቀጠናዊ ጉዳዮች ላይ መነጋገራቸውን የሶማሊያ ፕሬዚዳንት ጽህፈት ቤት ቪላ ሶማሊያ ገልጿል። የኬንያ የውጭ ጉዳይ ሚኒስቴር ዋና ጸሐፊ ኮሪር ኬንያ ያቀረበችውን አማራጭ ኢትዮጵያና ሶማሊያ እያጤኑት መሆኑን ገልጸው የነበረ ቢሆንም ነገር ግን ባለመስማማት የቀረበውን አማራጭ ወደፊት ለመውሰድ የሁለቱ ሀገራት መሪዎች ፊት ለፊት ተገናኝተው እንዲነጋገሩ ጥሪ ቀርቦላቸዋል ተብሎ ነበር። በተጨማሪም ኤርትራ ከኢትዮጵያ የወጣችበት መንገድ ቅቡልነት ያለው አልነበረም። እንደሚታወቀው ኢትዮጵያ ቀደም ሲል የባህር በር የነበራት ሀገር ሆና ቆይታለች። በቅኝ ግዛት ምክንያትና በሌሎችም ምክንያቶች የነበራትን ወደብ እንድታጣ ተደርጓል። በአሁኑ ወቅት ግን የባህር በር ጥያቄ መጠየቅ መብቷ በዓለም አቀፍ ሕግጋት የተጠበቁ እንደሆኑም ይታያል። ይሁንና የባህር በርን ለማግኘት የዓለም አቀፍ ሕግ የሚያስቀምጠውን ድንጋጌ መከተል ወሳኝ ነው። አንደኛው ጉዳይ ድርድር ሲሆን፣ ሁለተኛው ደግሞ ሰጥቶ መቀበል የሚባለው መርህና አሁን ከሶማሌላንድ ጋር የተደረገው ነው። ጅቡቲም ሆነች ኤርትራ እንደሚታወቀው ትልልቅ የሚባሉ ወንዞች የሏቸውም። የጥሪት እጥረት አለባቸው። መሬታቸውም የዚያን ያህል ለእርሻ አመቺ አይደለም። በመሆኑም ይህን መሰረት በማድረግ በሰጥቶ መቀበል መርህ ኢትዮጵያ ከነዚህ ሀገራት ጋር መነጋገር ትችላለችን። የራሳችን የሆነውን የአባይ ወንዝ ላይ የህዳሴ ግድብን ለመገንባት እንኳን የወሰደብን ጊዜ በጣም ብዙ ነው። ከመንግስታት ጋር መከራከሩ ያልገባቸውን ማስተማሩም፣ የሚሰነዘሩ ብሽሽቆችን መቋቋሙና ሌላ ሌላ ጫናን መጋፈጡ የወሰደው ሰፊ ጊዜ ነው። ይህ በህዳሴ ግድቡ ላይ የተወሰደው ጠንከር ያለ ሂደት ለአፍሪካ ቀርቶ ለሌላው ዓለም ቁርጠኝነትን የሚጠይቅ ተሞክሮ ነው። እንዲህም ሆኖ የህዳሴ ግድቡና የባህር በሩን አንድ የሚያደርጉ አንዳንድ ሰዎች አሉ። ይህን ግን ትክክል አይደለም። አባይ ወንዝ የራሳችን ሀብት ሆኖ ስንጋፈጥ የነበረው አትጠቀሙም ከሚሉ አካላት ጋር ነበርና።
አሁን ግን የጎረቤት ሀገር ሆኖ ወደብን አትጠቀሙ ማለት አይቻልም። ሕጉ እንደሚያስረዳው ስለ አጠቃቀሙ መነጋገርን ነው እንጂ በፍጹም አይቻልም የሚለውን አይደለም። ለዚህ ደግሞ ጥያቄያችንን ውጤታማ ይሆን ዘንድ ክብደታችንን እዛ ላይ መጫን ይኖርብናል። ስለዚህ አባይና የባህር በር ልዩነት ያለው መሆኑ እንደተጠበቀው ነው። አባይን ለመገንባት የታየ የሁሉም ቁርጠኝነት ለባህር በር ጥያቄው ስኬትም ሊደገም የሚገባ መሆን አለበትም። ልክ የህዳሴ ግድቡን ያለምንም ጦርነት ሰላማዊ በሆነ የዲፕሎማሲ ቋንቋ እዚህ ማድረስ እንደተቻለ ሁሉ የባህር በሩ ጥያቄም በዚያ አግባብ ምላሽ እንዲያገኝ በቁርጠኝነት መስራትን ይጠይቃል። ልዩነቱ አባይ የገዛ ንብረታችን በመሆኑ ልናዝበት የምንችለው መሆኑ ሲሆን፣ ያኛው ግን የሰው እንደመሆኑ ልናዝበት ሳይሆን በስምምነትና በውይይት ማምጣት የምንችለው መሆኑ ነው። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።